አምላካችን እግዚአብሔር ለዘላለም የተባረከ ይሁን። እስኪ ደግሞ ወደ መጽሐፍ ቅዱሳችን ገለጥ አድርገን አንደኛ ጢሞቴዎስን እናነበውና ከዛ ደግሞ እንቀጥላለን። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 3 ጀምሮ እነዚህን አስተምርና ምከር፣ ማንም ልዩ ትምህርት የሚያስተምር ከጌታችንም ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል፣ አንዳችም አያውቅም። ነገር ግን ምርመራን በቃልም መዋጋትን እንደ በሽተኛ ይናፍቃል። ከነዚህም ቅንዓትና ክርክር፣ ስድብም፣ ክፉ ሐሳብም፣ እርስ በርስ መናደድም ይወጣሉ። አእምሯቸውን በጠፋባቸው እውነትንም በተቀሙ እግዚአብሔርን መምሰል ማትረፊያ የሚሆን በመሰላቸው ሰዎች ይገኛሉ። እንደነዚህ ካሉትም ራቅ እያለ ነው የሚናገረው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁንለት። አሁን የስህተት ትምህርቶች ፍንጮቻቸው ምን ምንድን ናቸው ስንል በዚሁ ልዩ ትምህርት የሚያስተምር ይላል። ይህ ማለት ከክርስቶስ ኢየሱስ አስተምሮ የወጣ መጽሐፍ ቅዱሳዊ የሆነ ሐሳብ ስነ አእምሮንና እንደዚሁም ደግሞ የሰውን ፍልስፍና የተከተለ ምድራዊ ጥበብና አጋንንታዊ ጥበብን ያማከለ ከክርስቶስ ጥበብ እግዚአብሔርን መፍራት ከሆነው ከማይጠገበውና ከእግዚአብሔር ፍቅር የተለየ ለስጋዊ ተድላና ምኞት ወይም ደግሞ ለስጋ የሚመቹ ነገሮችን የሚያግበሰብስና ስለ እነርሱ አብዝቶ የሚሰብክ እርሱ ከስህተት ትምህርት ወይም ደግሞ ከልዩ ትምህርት መካከል የሚመደብ ነው። ከጌታችን ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት መልካም ትምህርት ስታስተምሩት ደግሞ የማይስማማው እንደ ጭንቁር የሚሆንበት የማይመቸው ሐሰተኛ አስተማሪ ነው ማለት እንችላለን። ክብር ምስጋና፣ አምልኮና ስግደት ለአምላካችን ለእግዚአብሔር ይሁንለት። እንዲህ አይነት አስተምሮችን በምንመለከትበት ጊዜ የስህተት ትምህርቶች እንደሆኑ እንረዳለን ማለት ነው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 4 እስከ 5 ደግሞ እንዲህ ከሆነ በትዕቢት ተነፍቷል ይለናል። ምን ማለት ነው? ትዕቢተኛ በራሱ ከስህተት ትምህርት ውስጥ የሚመደብ ነው። ምክንያቱም የእግዚአብሔር መንፈስ ያለበት ሰው ራሱን ትሁት ያደርጋል። ክርስቶስ ራሱ አንደ ርእሶ ነው የሚለው። ራሱን ባዶ አደረገ፣ ራሱንም ዝቅ ዝቅ አደረገ። የማይመጥነውን ነገር ሆኖ ወርዶ ዝቅ ብሎ ነው ያገለገለንና ስለዚህ እንደ ክርስቶስ ነው የሚሆነው መንፈስ ቅዱስ ያለበት ሰው። ይሄ በትዕቢት የተነፋ ሰው ደግሞ አንዳችም አያውቅም ይለናል። ምክንያቱም ቢያውቅ ኖሮ የእግዚአብሔርን ቃል ካወቀ እርስ በርሳችሁ በትህትና ነው አንዱ ለአንዱ ትህትና እንዲያደርግ የሚናገረው። ነገር ግን ምርመራን በቃል መዋጋትን እንደ በሽተኛ ይናፍቃል ይላል። የሚገርማችሁ ነገር ዛሬ ድረስ ያው ከድሮዋ ቤተክርስቲያን ጀምሮ አለ። በእርግጥ ግን ዛሬ ድረስ ወደፊትም ይቀጥላል ተብሎ የሚታሰብ ማለት ነው። ይሄ በቃል መዋጋት እና እንደ በሽተኛ አንዱ አንዱን መናቸፍ ይሄ የቤተ ክርስቲያን በሽታ ሆኖ ቀጥሏል አሁን ድረስ። ቤተ ክርስቲያን የመታመሟ ምስጢር፣ በአደገኛ በሽታ የመጠቃቷ ምስጢር አገልጋዮቿ የጽድቅ አገልጋዮች መሆን ሲገባቸው እርስ በርስ መነቻቸፍ ሲጀምሩ ያኔ ሕመም ላይ ናት ያለችው ማለት ነው። ስለዚህ የስህተት አስተምሮ በሽታ ነክቷቸዋል፣ መርፌው ጠቅ አድርጓቸዋል ማለት ነው። በጣም ጥንቃቄ የሚያስፈልገው ነው። በነገራችን ላይ በሀገራችን አንዲት ተባይ ነገር አለች፣ ሙጀሌ የምንላት። የሰው እግር ውስጥ ትገባና የሰውን እግር በቃ በጣም ታሳብጣለች ውስጥ። እርሷን የምትነቀለው እንዴት ነው ካልን በጣም በጥንቃቄ ለማውጣት ከእግሩ ውስጥ ወይም ከእጁ ከነካው ቦታ ማለት ነው። እሷን ለማውጣት ዙሪያውን ንጹሑን ስጋ ቀደው ነው የሚያወጧት፣ እሷ እንዳትፈርጥ ማለት ነው። ውስጥ ከፈረጠች ሌላ ይራባ። የስህተት አስተምሮ እንደዚህ ነው። አንድ ጊዜ ቤተ ክርስቲያን ውስጥ ከገባ የሚነቀለው በጥንቃቄ ካልሆነ በቀር አንዱን አገልጋይ እንኳ ብታባረሩት ዘሩን ዘርቶ ስለሚሄድ ከጸሎት group ውስጥ አንዷ ትነሳለች ወይ አንዱ ይነሳል። ከመዘምራኑ መካከል አንዷ ትነሳለች ወይ አንዱ ይነሳል። እንዲሁም ከሰባኪዎቹ መካከል ከአስተማሪዎቹም ከሰባኪዎቹም ከሁሉም ይነሳሉ። ለምን ከተባለ በነበረባቸው ዘመናት ዘሩን እየረጨ ስለሚኖር ማለት ነው። ፍንቅል አድርጎ እሱን ለማውጣት ወይም የስህተት ትምህርቱን ለማውጣት ሰውየውን ከማባረር በፊት ሰውየውን በእውነተኛ ትምህርት ማጥመቅ የግድ ነው ማለት ነው። እውነተኛ የሆነውን ትምህርት ይዞ ሐሰተኛ የሆነውን ትምህርት እንዲጥል ካላደረግነው በቀጥታ እርሱን በምንነካበት ሰዓት ዙሪያውን ያሉ ጀሌዎቹ በሙሉ የስህተት ትምህርቱን ያስፋፉታል። ደግሞም እንደዛ እያለ ነው የበዛው። እውነቱን እንነጋገር ከተባለ የስህተት ትምህርት የመራቢያ መንገዱ የስህተት አስተማሪ ጀሌዎች ናቸው፣ ዙሪያውን ያሉ ማለት ነው። እግዚአብሔር ይርዳን። እንዲህ እንዲህ አይነት ትምህርቶች ለመሻርም ሆነ ለመገልበጥ በጣም ጥንቃቄ ስለሚያስፈልጋቸው በመንፈስ ቅዱስ እርዳታ ካልሆነ በቀር በአንድ ጊዜ አይቻልም። ምክንያቱ ደግሞ በቃል ይዋጋሉ። ከነዚህም ይላል ቅንዓት አለበት ይላል። ቅንዓት የበሽተኛነት ምልክት። ስለዚህ የስህተት አስተምህሮ በሽታ ያጠቃቸው ሰዎች አንደኛው ምልክታቸው ቅንዓተኞች ናቸው። ይሄ የስህተት ትምህርት መለኪያ ነው። የሚገርማችሁ ነገር ከመጽሐፍ ቅዱስ ውስጥ ያልተጻፈ ዛሬ አዲስ ሆኖ የመጣ የለም። ሁሉም በመጽሐፍ ቅዱስ ውስጥ አለ። በመጽሐፍ ቅዱስ ስላለ ነው የምናርመውም እንደገና የምንሸወደውም፣ ሁለቱም ያለው በመጽሐፍ ቅዱስ ውስጥ ስላለ ነው። የዓለም ፍልስፍና ብቻማ ቢሆን ይሄ የዓለም ፍልስፍና ነው እንል ነበር። ድሮም ጀምሮ በሐዋርያት ትምህርት ጀምሮ ማለት ነው የስህተት አስተምህሮ አብሮ የመጣ ጉዳይ ነው። ይጸዳል ወይ እስከ ዓለም ፍጻሜ ድረስ ይቀጥላል። የሚድኑቱ ይድናሉ እንጂ የሚያመልጡቱ ያመልጣሉ እንጂ ሙሉ በሙሉ ቤተክርስቲያንን ከስህተት አስተምህሮ ነፃ ማድረግ አይቻልም። ክብር ፈላጊዎች ስለነበሩ ድሮም እነ ዲዮጥራጥስ እኮ የቤተ ክርስቲያን መሪ ሊሆኑ የሚፈልጉ ናቸው። በሐዋርያው ቅዱስ ዮሐንስ እንግዲህ አስቡ፣ የኢየሱስ ክርስቶስ ወዳጅ የተባለ ዮሐንስ ወደ ደረቱ ጠጋ ብሎ ኢየሱስን የሚያጫውተው የሚያዋራው ከሐዋርያት መካከል በጣም የሚቀርበው ዮሐንስን እሱን እኮ ነው እያሳደደ የነበረው። ማን? ዲዮጥራጥስ። እነ ዲሜጥሮስ እንዲመጣ ሲፈልጉ እነ ዲዮጥራጥስ ደግሞ ያባረሩታል። የሚቀበሉትንም በሙሉ እንዳይቀበሉት ያሳድማል። አድመኛ ነው። ቅንዓት የሐሰተኛ ትምህርት ምልክት ነው። እንደገና ደግሞ ክርክር ይላል፣ እርስ በርስ ጭቅጭቅ። ይሄ ክርክር የሚለው እዚህ ቦታ ላይ ያለው በክፉ ሁኔታ መጨቃጨቅን እንጂ መልካም ነገርን ለማምጣት የሚከራከሩትን አያካትትም። ሌላው ደግሞ ስድብ ይላል፣ ክፉ አሳብም ይላል። እንደገና ክፉ ማሰብ፣ እርስ በርስ መናደድም ይላል፣ ተናዳጅነት። እነዚህ በሙሉ የሐሰተኛ አስተማሪዎች መገለጫዎች ናቸው። እግዚአብሔር አምላካችን ከክፉ ሁሉ ይጠብቀን። የስጋ በሽታ ሰው ሁሉ ያዝንላችኋል። የመንፈሳዊ በሽታ ሙሉ በሙሉ አትመሰክሩለት፣ አታስተምሩት። እናንተ በላይ አውቃለሁ ሊል ይችላል። ቤተ ክርስቲያን እሱ ራሱ ታሞ ቤተ ክርስቲያንንም ያሳምማል። እንደዚህ ካለው ነገር ደግሞ ምን በል ነው የሚለው ጳውሎስ? ራቅ ይላል። ከነዚህ መራቅ እንዳለብንና ራሳችንን መቆጠብና መሰብሰብ እንዳለብን ይናገራል። እግዚአብሔር አምላካችን ከክፉ ሁሉ ይጠብቀን።